ውለታን መካድ፣ ውለታን መካድ። ይሄም በዚህ ዘመን በብዛት ትኩረት ያጣ ነገር ነው። ብዙ ሰዎች ውለታ ተውሎላቸው ያን ውለታ እንደ ዋዛ ገደል ይከታሉ። ከችግራቸው አውጥተዋቸው ረድተዋቸው ሌላ ነገር ሲይዙ ከዛ ይቀየራሉ። አንድ ቂሳ ሰሞኑን እያየሁ ነበር። አሁን ስም ረሳሁኝ። ጣሉት የተባሉ ዓሊም ኸሊፋውን ረሳሁኝ። ወጣ ያለ ነበር ሰውየው። በጊዜው የነበረው መሪ በጣም ያፈነገጠ ብዙ ወንጀሎች የነበሩበት ስለነበር ያ ነገር ያንገበገባቸው በርካታ በጊዜው የነበሩ ታላላቆች እዚህ ሰውዬ ላይ ይህን ሰው ማስወገድ አለብን ብለው መሳሪያ ይዘው ተነሱ። አይፈቀድም፣ ግን አንዳንዶች በተለያዩ ሹብሃት እንዲህ አይነት ነገር ላይ ይወድቃሉ። እዛ ውስጥ ወድቀው ዘመቻ ውስጥ ገብተው አሳዛኝ የሆነ ሽንፈት ገጠማቸው። ብዙዎቹ አለቁ። ሌሎቹን ደግሞ እያሳደደ እርምጃ ወሰደባቸው የሸሹትንም። ጣሉት ከአንድ የሁዲ ቤት ተደበቁ። እዛው ከተማ ውስጥ ታስሶ ታስሶ ተፈልገው ሊገኙ አልቻሉም። ከስንት ወራት በኋላ የሰውየው ኃላፊ የሆነ ቅርብ ባለስልጣን የሆነ ሰው ወደሱ ለውጣ ነው አሉት። የሁዲውን አማክረው አታድርግ አለ። የሁዲው ተሽሎ ግድ የለህም እኔ እፈራልሃለሁ፣ አትውጣ። እኔ አመትም ብትቆይ አልሰለችም፣ እድሜ ልክህም ብትቆይ አላቸው። አመት አካባቢ ነው የቆዩት። እድሜህም ሙሉ ብትቆይ እኔ ችግር የለብኝም አላቸው የሁዲው። አይ ይሄኛው ባለስልጣን ቁርአን አቅርቼዋለሁ፣ ውለታ አለኝ። መሐለ ሻሂድ ይሄ ነው ማገናኘት የፈለኩት እና አሳልፎ ይሰጠኛል ብዬ አልጠበቅም። እንግዲህ ተገልለው መቀመጣቸው በጣም ስለከበዳቸው ነው። ስለዚህ ያግባባልኛል፣ ኸሊፋውን ያወጣኛል፣ ያተርፈኛል ብለው ይሄኛውን ሰውዬ ተሰናብተው ቀስ ብለው በጨለማ ከዛኛው ጋር ይሄዳሉ። እሺ አንዴ እዚህ ጠብቀኝ አላቸው። ጠባቂ አደረገ ቤቱ ላይ። ቀጥታ ኸሊፋው ጋር ሄደና የሸሩን ቁንጮ ዋናውን ጧሉትን ይዤልሃለሁ አለው። አምጣልኝ አለ። ክስተቱን አያውቅም። አምጣልኝ አለ። አስቀረባቸው። ዓለም ያላየው የመጨረሻ የሚባለውን የጭካኔ አገዳደል ነው የምገልህ አላቸው። ለምንድን ነው የወጣኸው? እንግዲህ ከዚህ በኋላ ወደ ኋላ የምልበት ምክንያት የለም። ለአላህ ብዬ ስለጠላሁ ነው የወጣሁ አሉት። የምትፈጽመው ወንጀል ከባድ ስለሆነ በዛ ምክንያት ነው በግልጽ እነግርሃለሁ አሉት። ሰውየው ደግሞ ከዛ ወንጀሉ ተመልሷል። ያ ክስተት መማሪያ ሆኖታል ኸሊፋው። ለአላህ ብለህ ከሆነ የጠላኸኝ አልሐምዱሊላህ አላህ ከዛ ጥፋት አውጥቶኛል፣ ለአላህ ብዬ ይቅር እልሃለሁ አለ። እንደገና ትቼሃለሁኛል። ግን እንዴት ተገኘ ይሄን ሁሉ ጊዜ ቤት ቆይተህ ነው? ከሌ የሚባለው የይሁዲ ቤት ነው የቆየሁት። እና እሱ ባለስልጣኑን ስሙን ጠቅሶ እንዴት አገኘህ? እሱ አይደለም ያገኘኝ፣ ውለታ አለኝ፣ አስተምሬዋለሁ፣ ቁርአን አቅርቼዋለሁ ብዬ ውለታ አድርጎ ያስብልኛል፣ ኸሊፋው ጋር ሽማግሌ ይሆነኛል ብዬ አስቤ እኔ ነኝ ራሴን ያቀረብኩለት። በጣም ተበሳጨ ይሄኛው ኸሊፋው። አንተ የሁዲው የዲን ጠላት የሆነው ይሄን ሁሉ ዘመን ደብቆ የያዘውን ውለታ እያለብህ በዚህ መልኩ ክደህ እንዲህ አድርገህ ነው የምትሰጠው? አይንህን እንዳላይ አለው። ከስልጣኑም አባሩት። ያ ተንደላቆ ሲኖር የነበረ እንደፈለገ ደሞዝ ሲያገኝ የነበረ ሰው ሚላስ የሚቀመስ አጥቶ በችግር ተቆራምዶ ሞተ። መጨረሻው ውለታ አረቦች ሙሽሪኮች እንኳን ውለታ ያውቁ ነበር። የሑደይቢያ ስምምነት ጊዜ ከሙሽሪኮች የመጣው ተደራዳሪ ነቢዩን ሰለላሁ ዐለይሂ ወሰለም ጺማቸውን እየነካካ አንዳንድ ቃል ይናገራል። እነዚህ ከኋላ የተሰበሰቡት ዝም ብለው የማይሆኑ መንጋዎች ናቸው፣ ጥለው ይበተናሉ፣ ይልቅ ብትደራደር ይሻላል እያለ አጉል ቃላት ይናገራል። አቡበክር ሲዲቅ ከባድ ቃል መለሱለት። ከባድ ቃል። ማን ነው ደግሞ ይሄ አለ። ኢብኑ አቢ ቁሐፋ አቡበከር ነው። ያልመለስኩት ውለታ ባይኖርብኝ ኖሮ ምላሽ ይሰጥህ ነበር አላቸው። ያልመለስኩት ውለታ አንተ የዋልክልኝ ግን ያልመለስኩልህ ውለታ ባይኖርብኝ ለዚህ ንግግርህ ምላሽ ይሰጥህ ነበር አላቸው። ማነሳው ለምንድን ነው? ዛሬ በህይወታችን በተለያየ መልኩ አንዱ ለሌላው ውለታ እየዋለ ግን ከግምት የሚያስገባ የለም።
ለዘመናት ያስተማረው ሼክ አለ፣ እንደፈለገ ገደል ይከተዋል። ዕልምን ያየው፣ ወደ እስቲቃማ የመጣው፣ ሱናን ያየው፣ ተውሂድን የተማረው በሱ ሊሆን ይችላል። ኪታብ ያቀረው ሁሉም ገደል ይገባል። ይሄ የሐያ መቅለል ነው። ይሄ ትልቅ እንደ ማህበረሰብ ትልቅ እሴት ማጣት የሚያመጣው ነገር ነው። በጣም ትኩረት የሚፈልግ ነገር ነው።